ሰላም ሰላም ቤተሰቦች፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በዛሬ ቪዲዮ ይዤላችሁ የመጣሁት የአማርኛ ፊደላትን አውቃችሁ ነገር ግን አጣምሮ ማንበብ እምቢ ላላችሁ እንዴት ማንበብ እንዳለባችሁ ይዤላችሁ ቀርቤያለሁ። እስከ መጨረሻው በትኩረት ለመከታተል ሞክሩ። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግን አትርሱ። ወደ ቪዲዮ ወስዳችኋለሁ። መልካም ጊዜ። እሺ፣ እኔ ላሳያችሁ የፈለግኩት ይሄን ነው። በበቀደም በሌላ ቪዲዮ በመጀመሪያው ክፍል አንድ ብዬ ይሄን ሰርቼላችሁ ነበረ። ሀገር እንዲህ ዝም ብዬ በፍጥነት ነበረ ንባቡን እያነበብኩ የሄድኩት ማለት ነው። ዛሬ ግን ያው እናንተም እንደኔ እስክሪብቶ ያዙና በዛው ፊደል ቀረጻ ትለምዳላችሁ። ሁለተኛ ደግሞ እንዴት ማንበብ እንዳለባችሁ እያሳየኋችሁ እሄዳለሁ ማለት ነው። በደንብ ተከታተሉኝ። ለምሳሌ ያውችን ሀገር ትላለች። በሶስት ቦታዎች እንዴት እንደምቀርጻቸው ተመልከቱ። ሀን ያው እንደዚህ የሀ ቀላል ናት። ሀ እንደዚህ ቀረጽኳት። ገ እንደዚህ ቀረጽኳት። ር እንደዚህ ቀረጽኳት። ከዛ ይህን እንዲሁ የምታዩት ሀ ገ ር፣ ር ማለት ይሄ እንትን ሊኖራችሁ ይገባል። ይሄን እንደኔ ጽፋችሁ አስቀምጡት። እንደዚህ አይነቱን ጽፋችሁ ብታስቀምጡት አሪፍ ነው። የሀ ያው የሀ መጀመሪያ ነው። የገ መጀመሪያ ነው። የረ ግን ስድስተኛ ነው። የረሩ ስድስተኛዋ ማን ነው ትሉና ታያላችሁ። ረ ሩ ሪ ራ ሬ ር አያችሁ፣ እቺ የረሩ ስድስተኛ ናት ማለት ነው። ሀ ገ ር። ከዛ ይሄ ለመደ ሁሉም አንደኛ ስለሆነ ቅርጽ ብቻ ነው ማሳያችሁ። ለመደ የመጀመሪያ ፊደሎች ናቸው፣ ቀላል ናቸው ማለት ነው። አቀራጻ ግን አሳያችኋለሁ። እንደዚህ ታደርጋላችሁ። ለ እንደዚህ መን ደግሞ ስትጽፉ እንደዚህ ታደርጋላችሁ። መ ደን ደግሞ ስትጽፉ አንድ ሰረዝ እንደዚህ ታደርጉና ትዘጋላችሁ። ከዛ አንድ ታደርጉና ደ እንደዚህ አይነት ደ ጻፋችሁ ማለት ነው። ለመደ። ከዛ ከዚህ ጋር ያለውን ጽሁፍ ደግሞ እንዲሁ ልቅረጸውና ከዛ በኋላ ማን እንደሆነ እየገባው አሳያችኋለሁ ማለት ነው። እቺ መ ከዛ እቺ ማናት? እቺ ማናት? የማን ቤተሰብ ዋናው የማን ቤተሰብ መሆኗን ማወቅ ነው። የለ ቤተሰብ ናት። የለ ቤተሰብ መሆኗን ካወቃችሁ ከዛ ከጻፋችሁት እንደዚህ ታመጡና የለ ቤተሰብ ስንተኛዋ ናት የሚለውን ታያላችሁ። ለ ሉ ሊ ላ ሌ ል አያችኋት? ል ናት ማለት ነው። ምልክቷን እዩዋት። ል ናት። ቻት መ ል ያው እንደዚህ ትጽፏታላችሁ። ልን ል ከዛ ማን ነው ቀጥሎ? ይቺ ናት፣ መ ናት። የመጀመሪያ ፊደል ስለሆነች ችግር የለም። እንደዚህ ጻፋችሁ። ከዛች ማናት? እቺ እግሯ አጭር ናት። ይኸው እንደዚህ ብላ እግሯ አጭር ነው። የግራ እግሯ አጭር ነው። የግራ እግሩ ያጠረ የዚህ ደግሞ ማን ነው ስትሉ ይኸው የግራ እግሩ ያጠረ የማን ቤተሰብ ነው? ይሄ የጀ ቤተሰብ ነው። የጀ ቤተሰብ የግራ እግሩ ያጠረ ማን ነው ብላችሁ ትሄዱ አንድ፣ ሁለት፣ ሶስት፣ አራት። አራተኛው የጀ ቤተሰብ የግራ እግሩ ያጠረ ነው። አራተኛው የጀ ቤተሰብ ማን ነው? ጀ ጁ ጂ ጃ። ስለዚህ ጃ ነው ማለት ነው። ጃ ታጽፋላችሁ። ጃ መልመጃ እንደዚህ የሚል ሆነ ማለት ነው። መልመጃ ንባቡ መልመጃ መልመጃ ሚል ይመጣላችኋል ማለት ነው። ከዛ እዚህ አለ። ይሄ ሁሎችም የመጀመሪያ ናቸው። የረ ቤተሰብ፣ የዘ ቤተሰብ እና የመ ቤተሰብ። ረዘመ ረ ዘ መ ረዘመ እንዲህ የሚጻፉት እነዚህ ቀላል ናቸው። ከዛ ይሄም የመጀመሪያ የመጀመሪያ ፊደል ናቸው። የሰ ቤተሰብ፣ የፈ ቤተሰብ፣ የረ ቤተሰብ። ሰፈረ ሰፈረ ስትቀርጿቸው እንዴት ይሆናሉ? ሰን እንደዚህ ታመጣላችሁ። ከዛ እንደዚህ ታደርጋላችሁ። ሰ ፈን ደግሞ ረን ትጽፉና እንደዚህ ከዚህ ጋር እንደዚህ ሰፈረ፣ ረ ደግሞ አንድ እንደዚህ ነገር ናት ማለት ነው። ከዛ ቀጥሎ የሸ ቤተሰብ፣ የለ ቤተሰብ እና የመ ቤተሰብ ሸለመ ይላል ማለት ነው። ስትቀርጹ ይህን መስመር የደብተራችሁ መስመር ነው ብላችሁ ሰሩት። እንደዚች ተመስመሯ ታስጠጋላችሁ። እንደዚች ታረጉና ደግሞ ተመስመሯ ታስጠጋላችሁ። ሁሉም እግሩ እኩል ነው። ከዛ ሸ እንደዚህ ይጻፋል። ለን ደግሞ ስትጽፉ ቅድም እንደጻፍኳት እንዲህ ታስጠጋላችሁ። በዚህ አንድ ስላሽ ሸለ መም ቅድም ጽፌዋለሁ። እንደዚህ ታደርጋላችሁ። ከዛ እንደዚህ ታደርጋላችሁ። ሸለመ እንደዚህ ይሆናል ማለት ነው። እሺ፣ ከዛ ቀጣዩ ማን ነው? ያው ይሄ ነው። ይሄ የቀ ቤተሰብ ነው፣ የደ ቤተሰብ ነው፣ የመ ቤተሰብ። የቀ ቤተሰብ መጀመሪያው ቀ፣ ያው ቀ እንደዚህ ጻፍኩ። ቀ። የደ ቤተሰብ የግራ እግሩ አጭር ነው። የደ ቤተሰብ ሆኖ የግራ እግር አጭር ማን ነው? እስከምትለምዱ ድረስ እንደዚህ ታያላችሁ። የደ ቤተሰብ ሆኖ የግራ እግሩ አጭር ማን ነው? አንድ፣ ሁለት፣ ሶስት፣ አራት፣ አራተኛው ማለት ነው። ደ ዱ ዲ ዳ፣ አያችሁ፣ አራተኛው የደ ቤተሰብ ዳ ነው ማለት ነው። ቀዳ እንደዚህ ዳን ትጽፋላችሁ። ዳ። ከዛ ይሄ ደግሞ ማን ነው? የመቤተሰብ ሶስተኛው፣ የመቤተሰብ ሶስተኛው ማን ነው ትላላችሁ። የመቤተሰብ ሶስተኛው እንደዚህ ታመጧታላችሁ። ቅድም የጻፋችሁትን የመቤተሰብ ሶስተኛው መ ሙ ሚ። ስለዚህ ሚ ነው ማለት ነው። ሚ ቀዳሚ። ሚን ደግሞ ስትጽፉ እንደዚህ እንደዚህ ታደርጋላችሁ ማለት ነው። እሺ፣ ከዛ ቀጥሎ ደግሞ እችን እንስራት። እችን ስናያት ይሄ የበቤተሰብ ነው፣ የቀ ቤተሰብ ነው፣ የለ ቤተሰብ ነው። ዋናው ነገር የማን ቤተሰብ መሆኑን ማወቅ ነው። ከዛ ቆጥራችሁ ትሄዳላችሁ። የበ መጀመሪያው ነው፣ ችግር የለም። በእንድሽ ትቀርጻላችሁ። ከዛ የቀ ቤተሰብ ስንተኛ መሆኑን ትለያላችሁ እየቆጠራችሁ። ይሄ አራተኛ ነው። እናንተም እምቢ ካላችሁ ግን እንዲህ ከዚህ ከነዚህ ሄዳችሁ እነዚህ ለመለየት መሞከር ነው ዋናው ነገር። ይኸው አንድ፣ ሁለት፣ ሶስት፣ አራት፣ የቀ ቤተሰብ አራተኛው ነው ማለት ነው። ቀ ቁ ቂ ቃ። ስለዚህ ቃ ብላችሁ ትጽፋላችሁ። ቃ፣ ቃን እንደዚህ ትቀርጻላችሁ። ይህ ደግሞ የለ ቤተሰብ ሁለተኛው ሉ፣ ሉ አያችሁ፣ በቃሉ፣ በቃሉ፣ በቃሉ ሚል ይመጣላችኋል። በቃሉ ትርጉሙ በቃሉ ሚል ይመጣላችኋል። እሺ፣ እችን ደግሞ ረዘም ያለች ቃል ስታዩ እቺ የተ ቤተሰብ መጀመሪያዋ ናት። ተ ትጽፋላችሁ። እቺ የመ ቤተሰብ ናት። መ እንዲህ ትጽፋላችሁ። ከዛ እቺ የረ ቤተሰብ ናት። የረ ቤተሰብ ናት። ስንተኛዋ ናት ግን? የረ ቤተሰብ ስንተኛዋ ናት? አራተኛዋ ናት ማለት ነው። የረ ቤተሰብ አራተኛ ይኸው ረ ሩ ሪ ራ፣ ራ ትባላለች ማለት ነው። ራን እንደዚህ ታረጉና እንደዚች ትጽፋላችሁ። ራ። ከዛ ይሄ የመቤተሰብ አራተኛው ይኸው መሙ ሚ ማ፣ ማ ይባላል። ከዛ ማን ታስከትላላችሁ። ማ ይቀጥላል ማለት ነው። ከዛስ እቺ ደግሞ የረ ቤተሰብ ሶስተኛዋ ሪ፣ በአንድ ላይ ምን ይሆናል? ተመራማሪ፣ ተመራማሪ የሚል ያመጣል ማለት ነው። ከዛ እችን ሊሄድላችሁ ቸኮለ ወይም ችሎት። እቻውን የቸቹ የቸ ቤተሰብ መሆኗን መጀመሪያ ትለያላችሁ። የቸ ስንተኛዋ ናት ሲባል ቆጥራችሁ ድረሱ። ቆጥራችሁ ትደርሳላችሁ። የቸ ስንተኛዋ መሆኗን የቸ ስድስተኛዋ ናት። ይኸው ቸ ቹ ቺ ቻ ቼ ች ቻለች ች ች ትጽፋላችሁ።
እንደዚህ። ከዛ እቺ ደግሞ የለ ስንተኛ ናት? መጨረሻዋ የለ መጨረሻዋ ማን ናት? ይኸውቻት ለ ሉ ሊ ላ ሌ ል ሎ የለ መጨረሻዋ ሎ ናት ማለት ነው። ስለዚህ እችን ጽፈናል ሎ። እቺ ደግሞ ት እቺን ነው የምትመስል የተቱ ስድስተኛዋ ት እንደዚህ ትጽፋላችሁ ማለት ነው። በአንድ ላይ ችሎት ችሎት ሚል ይሆናል ማለት ነው። ችሎት። እሺ ችሎት። ከዛ ምን አለ? ይህን እንየው። ይሄ ረዘም የሚል ይመስላል ግን ቀላል ነው። እሺ ቀላል ነው። የሚረዝም ይመስላል። ይሄ የአኡ መጀመሪያው ነው። የአኡ መጀመሪያው ነው። ስንጽፈው እንደዚህ እንጽፈዋለን። አ እንዲህ እንቀርጻለን። ይስ የመሙ ቅድም አሳይቻችኋለሁ። የመሙ ስንተኛ ነው? አራተኛ ነው። የመሙ አራተኛ እንደዚህ ቀረጽኩ። ይሄ ደግሞ የረ አራተኛ እንደዚች አደረኩና እንደዚች። እቺ ደግሞ የጨ ስድስተኛ እንደዚህ ካደረጋችሁ በኋላ ዜሮዎችን መቀጠል። አማራጭ መስመር ቢኖረው እንደዚህ ታሰምራላችሁ። ደብተራችሁ መስመር ይኖረዋል ብዬ አስባለሁ። እሺ አማራጭ። ከዛ በኋላስ ምን አለ? ይህንን ተወው፣ ጨለማ ማን ስለጻፍን እነዚህ ሁለቶች ተመሳሳይ ስለሆኑ ማለት ነው። እቺ ደግሞ ምን ትላለች? ሁለት የጰ አራተኛ አራተኛ እና የሰ ስድስተኛ ስንቀርጻቸው ላሳያችሁ፣ እንዴት እንደምንቀርጽ ላሳያችሁ። የጰ እንደዚህ አድርጋችሁ መቅረጽ ትችላላችሁ። ጳ እንደዚህ አይነት መቅረጽ ትችላላችሁ። ይሄ አይሆንም ካላችሁ ደግሞ እንደዚህ ይኸው ይኸው። ስለዚህ እነዚህ የጰ አራተኛ አራተኛ ጳ ይባላሉ። ጳ ጳ ስ። እቺ ደግሞ ስ ጳ ጳ ስ ቀረጻ እንደዚህ ትቀርጻላችሁ ማለት ነው። ከዛ ምን ቀረን? እቺ ማለት ነው የቀረችን የከኩ ስንተኛ እንደሆነ አሳያችኋለሁ። ሲጻፍ ግን እንደዚህ ነው ቅርጹ። እንደዚህ ቀረጻችሁ ከዛ በኋላችን ታመጡና እንደዚች ከዛስ ረ እንደዚህ ከዛ የመሙ ስድስተኛ እንደዚህ ታደርጋላችሁ። ከዛ የተቱ ስድስተኛ እንደዚህ ታደርጋላችሁ። ክረምት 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 ይላል በአንድ ላይ ማለት ነው። ክረምት። እሺ ከዛ እችን እንሂድ። ወ የፈ ስድስተኛ የረ አራተኛ እና የመ ስድስተኛ። ይሄ የወ መጀመሪያ ስለሆነ እንዲሁ ጽፈዋለሁ። ወ ከዛ እችን እንዲህ ስቀርጻት ደግሞ የፈፉ እቺ የረሩ እና የመሙ። አሁን ይሄ የመጀመሪያ ነው። ይሄ የፈ ስንተኛ ነው ላሳያችሁ። ይኸው ፈ ፉ ፊ ፋ ፌ ፍ ችናት ማለት ነው። ስድስተኛ ወፍራም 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 ይሆናል ማለት ነው። እሺ የመጨረሻ እችን ስራ የቀረችውን እችን ፊደል እንዲህ ቀርጻታለሁ። መሀል ላይ የመን ቅድም የቀረጽነው ነው እንደዚህ። እሺ የደ ደግሞ እንደዚህ አደርጋለሁ። ቅድም አሳይቻችኋለሁ። እቺ የደ ስንተኛዋ ቤተሰብ ናት? እቺ የደዱ ስድስተኛዋ ቤተሰብ ናት። ስድስተኛዋ ናት። ይኸው 1 2 3 4 5 6 እቺ ናት ማለት ነው። ድ ትባላለች። ደ ዱ ዲ ዳ ዴ ድ። ስለዚህ ዘመድ ዘመድ ሚል ይሆናል። ዘመድ ዘመድ። እሺ ይህን ከጨረስን ከዚህኛው ሁለት አሳያችኋለሁ። ይሄን ለምሳሌ ልስራ። እችንና ከዚህ ሁለቶችን እንሰራለን ማለት ነው። ይህ አሁን ቀረጻውን እንዲህ ዝም ብዬ ቀርጬ ላሳያችሁ። እንደዚህ ማድረግ ትችላላችሁ። ከዛ የነ ቤተሰብ ናት፣ የጠ ቤተሰብ ናት እና የለ ቤተሰብ ናት። ይሄ ማን ነው? የዠ ቤተሰብ ነው። ስንተኛው ነው የሚለውን ደግሞ ከፊደላችሁ ሂዳችሁ ታያላችሁ ማለት ነው። ከጻፋችሁት ፊደል ሂዳችሁ ታያላችሁ። የዠ ቤተሰብ፣ የዠ ቤተሰብ እንዴት ነው የሚጻፍ? መጀመሪያው እንደዚህ አይነት አይደል? ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ እንደዚህ አይነት ስለሆነ እቺ ዣ ናት ማለት ነው። ዣ። ይሄ ደግሞ የነ ቤተሰብ ነው። የነ ቤተሰብ ነኑን ታዩና የነ ቤተሰብ ስንተኛው ነው የሚለውን ታጠናላችሁ። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን። ስለዚህ ን ነው ማለት ነው። ን ነው። ያው ን ን። ስለዚህ ዣን ጥ። ይሄ ደግሞ የጠ ቤተሰብ ስንተኛው ነው የሚለውን ታጠናላችሁ ማለት ነው። ይሄው ጠ ጡ ጢ ጣ ጤ ጥ ስድስተኛ ነው ማለት ነው። ጥ ስድስተኛ ነው። ስለዚህ ዣን ጥ። ይሄ ደግሞ ቅድም ነግራችኋለሁ የለ አራተኛው፣ የለ አራተኛው ነው የሚለውን በጣታችሁ ቆጥራችሁ መድረስ ትችላላችሁ። አሊያ ደግሞ በደንብ ካጠናችኋቸው ይያዛችኋል ማለት ነው። ስለዚህ ዣንጥላ፣ ዣንጥላ፣ ዣንጥላ ይላል ማለት ነው። ዣንጥላ። እሺ ከዛ እንደዚህ አለ፣ እንደዚህ አለ፣ እንደዚህ። ይኸው መስመር ቢኖር እንደዚህ ይሆንላችኋል። ከመስመር አይወጣም አይገባም ማለት ነው። እሺ እቺ ደናት መጀመሪያ ስለሆነ ችግር የለም። እቺ የመ ቤተሰብ አራተኛዋ፣ የመ ቤተሰብ አራተኛው ቆጥራችሁ ድረሱ። መሙሚ ማ ማ ትባላለች። እቺ የቀ ቤተሰብ ስድስተኛዋ ቅ ትባላለች። ስለዚህ አነባባችሁ እንደዚህ ይሁን። ለጀማሪዎች ስለሚሰራ ይሄ ገና ስትጀምሩ ደማቅ ትላላችሁ። ትርጉሙ አይመጣም። ከዛ ደግሞ ደማቅ ደማቅ የሚለው ይመጣላችኋል ማለት ነው። እሺ መጨረሻ ላይ የምሰራላችሁ ሶስቶችን ይኸው እንደዚህ አደረግኩ፣ እንደዚህ አደረግኩ፣ እንደዚህ። እቺ የጸ መጀመሪያ፣ ይቺ ሀመር ውሃ መጀመሪያዋ ናት። እቺ የፈ ሶስተኛዋ ፈፉ ፊ። ስለዚህ ጸ ሀ ፊ ጸሐፊ ጸሐፊ የሚል ይመጣል ማለት ነው። እሺ ከዛ ወደ መጨረሻ ስንሄድ ፈ እንደዚህ ፈ መጀመሪያ ነው። የረሩ አራተኛዋ ቅድም ያሳየኋችሁ ረ ሩ ሪ ራ። ስለዚህ ራ። ይህ ደግሞ የመሙ ሶስተኛው መሙ ሚ ሚ ፈራሚ ፈራሚ ሚል ይመጣል ማለት ነው። ፈራሚ። የመጨረሻው እንደዚህ አይነት ሲመጣ እችና እቺ ይለያሉ። እች ትለያለች ከነዚህ። የፐ ቤተሰብ መሆኑን መጀመሪያ አውቁ። ይሄ የፐ አራተኛው ነው። የፐ አራተኛው፣ ይሄም አራተኛው ነው። ይህም የየ አራተኛው። ስለዚህ የፐፑ አራተኛው ፐ ፑ ፒ ፓ ፓፓያ ፓፓያ የሚል ይመጣል ማለት ነው። ፓፓያ እንደዚህ አድርጋችሁ ተለይቷላችሁ። የፐፑ ከዚህ ጋር ይለያል ያልኳችሁ ለምን መሰላችሁ? ፐ እንደዚህ ነው። ፑ ፒ ፓ ሲጻፍ እንደዚህ ነው። ከዚህ እንደዚህ ወረድ ያለ ማለት ነው። ፔ ትሉና ደግሞ ፕ ፖን ሲጻፍ ለማሳየት ፈልጌ ነው። እነዚህን ሳይሆን ፖን ሲጻፍ ፖ ትንሽ ወረድ ብሎ እንደዚህ አይነት ነው። ፖ ከፓ ይለያል። ብዙ ጊዜ የሚለዩ ፊደሎች እነዚህ አይነት ናቸው። ይህን የፈለኩት ቀስ በቀስ እንዴት ማንበብ እንዳለባችሁ ለማሳየት ፈልጌ ነው። በይበልጥ በይበልጥ ግን ያንኛውን የሰራሁትን ቪዲዮ እዩት። ሀሳብ አስተያየታችሁን በ comment አሳውቁኝ። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe አድርጉ ለሌሎች እንዲደርስ። አመሰግናለሁ።